ሰላም ሰላም፣ ውድ የአስቴር ዩቲዩብ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን አለው አለው። መጣው መጣው። ዛሬስ ምን አዲስ ነገር አለ? ምን አዲስ ነገር አለ? በአብርሽና እንዲሁ በሩታ እንዲሁ ደግሞ ዳንኤል ጣሳ። ግን ምን ዳንኤልን እንሰድባለን? ራሳቸው ወዶ ፈቅዶ የሄዱ አሉ አይደል እንዴ? እና እኔ አንዳንድ ነገሮች ተመልካቾች ማለት ነው ማለት የሩታን ደጋፊዎች ወይ አብርሽ ደጋፊዎች የሆናችሁ ማለት ነው ባልና ሚስት አለያይታችሁ የምትደግፉ መጀመሪያው ጊዜ ራሱ ሩታን አይደል አብርሽን እየደገፋችሁ አይደለም ማለት ነው፣ ወይስ ሩታን አይደለም? የሆነ ግልብጥ ግልብጥ የምትሉ ነገሮች አለና ከሆኑም ከደገፍንም እንደኔ እንደኔ አንድ ላይ ካልተሆን ደግሞ በቃ አንድ ላይ ነው። እኔ ሩታን ደግፌ አብርሽን የምተወሩ አብርሽን ትቼ ሩታን የምደግፈው ነገር የለም። እውነተኛ እንነጋገር ከተባለ እንኳን እነዚህ ሁለት ልጆቹ ስህተት እየሰሩ ነው። በጣም ስህተት እየሰሩ ነው። በቃ እኔ እንጃ ተመልካቾቹን እንደምን እየቆጠሩ እንደሆነ አላውቅም፣ እውነት ለመናገር ማለት ነው። ክብር ሊኖረን ይገባል። አንዳንዴስ አቤት የስድቡ መዓት፣ አቤት የስድቡ መዓት የሩታ እና ስድብ ሰው ላይ አይለጠፍም። ነገር ግን ሩታም የሰራችው ነገር በጣም ያስጠላል። ሁለተኛ እኔ አባት እናቱ እዛ ጋር አያውም እንዴ? እናት አባት ሲያዩ ምን ይውላታል? በዚህ ልክ እኮ የ2500 ቀሚስ እንደው አብርሽ ከዚህ በፊት ስንት ነገር አድርጎለት አይደል እንዴ? ስንት ነገር ማለት ነው። በዚህ ልክ የመኪና ታክሲ የላቸውም ህንክ ብለው እንደዚህ እየተጫወቱበት ትክክል ነው አረገችው። እውነት እናንተ ደጋፊ ከሆናችሁ መሳደብ ሳይሆን ይህን ነገር ሁለቱም እንዲስተካከሉ በቃ ደህና ነገር ይዞልን እንዲመጡ፣ አይም ደግሞ አንፈልግም የሚሉ ከሆነ በቃ خلاص እኛን አናይም። ሁለተኛ ነገር ደግሞ እነሱም ይቅርታ እነሱም የራሳቸውን የፈለጉን ነገር ይዞ ይምጡ። ምን አገባል? ተስተካክሎ አብርሽ ሩታና አብርሽ አንድ ላይ እንደሚመጡልኝ ከሆነ እሺ። ዳንኤልም ደግሞ የራሱ ስራ እዛው ከጽጌ ጋር እዛው ማለት ነው። ጽጌማ እንደ ሁሻም እየቆጠረ አይደለም እሱ የአብርሽን መንጨረጨር የአብርሽን መናደድ ነው የፈለገ። አብርሽ ግን ከዚህ በላይ ትዕግስት እኔ እንጃ አላቅም። በስመ አብ ሁሉም ሰው አብርሽ ትቾክላለ፣ አንተ ትቾክላለ፣ ነገሮቹን ለማንትን ለማረድ ትቾክላለ ስለተባለ አሁን ግን ቀስ እያለ ነው ልጁ ማለት ነው። ለዛ ነው ቾክዬ ነው እንዴ ይሄ ነገርስ ጥፋት ማለት ይሄ ነገርስ ቆይ እስቲ ተረጋግቼ ልየው የሚለው ነው። በቃ ዝም የምለው ልጁ ግን እንደዚህ አይነት ሰው የተናገረ ቀን ወይ ደግሞ የሆነ እጁን ያነሳ ቀን ከባድ ነው የሚሆነው። ታለቅሳታለህ ነው አለ ዳንኤል። ታለቅሳታለህ ነው አለ አብርሽም። ሩታም ደግሞ ደግፋ ባለፈው prank ላይ አዎ ታለ ብላ እንደዚህ ጭንቅላቱን ነክታ ሄደችው። እንዴ ምንም ቢሆን ምንም ቢሆን ትልቅም ትንሽም እኮ ከአብርሽ ጋራ ነው የምታሳልፈው፣ ባሏ ነው እንዴ። እንዴት እንደዚህ ታደርጋለች? ነገ እኮ ሩታ ብትወርቆ ነገ የሆነ ነገር ብትሆን እኮ አብሮ ቶሎ ብሎ የሚደርስለት አብርሽ ነው። ብዙ ነገር የሚያደርግለት የሚችለው አብርሽ ነው። ዳንኤል ለአንድ ቀን ለሁለት ቀን ጠይቆ ይችላል። ግን አብሮ የሚሆነው ከእናታችን ከአባታችን በቃ ቤት ከወጣን በኋላ ትዳራችን ከያዝነ ያለ ሰው ከኛ አጠገብ ያለው ሰው ነው። እንግዲህ እኛ ስንቸገርም ምንም ስንለው ምንም ስንለው ትልቅም ችግርም በቃ ሁሉም ነገር አብረን የምናሳልፈው ከዛ ሰው ጋር አይደል እንዴ? እና በዛ ልክ እንደዚህ የምታወርደው ነገር ጥሩ ነው ጥሩ ነው አረጋችሁ ብላችሁ ነው እናንተ። እኔ ጥሩ አላረገችም ሩታ፣ ሩታም ጥሩ አላረገችም። ግን prank ኡ ደግሞ የሚበልጠው የሩታ ነው። እውነት እንነጋገር ወዶች፣ እውነት ጋር ቆሙ። እውነት እንድታስተካክሉ አድርጉት እንጂ ሩታ ጀግና ነች ወይ ብላችሁ አትደግፉ። ነገ እናንተ እንደዚህ ከደገፋችሁ ሌላ ነገር ይዛ ትመጣለች። አሁንም ሌላ ነገር ይዛ ስትመጣ ከዛም በኋላ ደግሞ ከአብርሽና አብርሽና ሩታ ይለያያሉ ማለት ነው። እውነት እናንተ እንደዚህ ስትደግፉ ጀግና ነሽ በርቺ፣ ቀጥይበት እያላችሁ የምትሉ አይደለም። በስድብ ሳይሆን እንዲስተካከሉ ሁለቱም ነው።
ሁለቱም እንዲስተካከሉ መስመራቸውን ይዞ በስነ ስርዓት እንዲመጡልን ነው የምፈልገው። የሩታ አብርሽና ሩታ የመጀመሪያው እነዛ ሆኖ እንዲመጡ ነው የምፈልገው። መጀመሪያ ከዳንኤል ጋር ሳይመጡ በፊት አቤት እንደዛ ሆኖልን እንዲመጡልን ነው እንጂ የምንፈልገው ተለያይቶም መሰዳደብም አስፈላጊ አይደለም። ግን እናንተ ሌሎቹ ሩታን ትሰድባላችሁ፣ ሌሎቹን አብርሽን አይደለም። እነሱ እኮ አንድ ላይ ነው የሚሆኑት። ነገ ሲታረቁ አንድ ላይ ሊሆኑ ይችላሉ። አሁን አብርሽ ትላንትና ማታ እንደዛ ወደ ቤት ነይ ግቢ አልገባም አልሄድም ህይወት ተመችቶኛል ብላ እንደዛ ስታወርደው እራት ለእላት እንበላለን እዚህ ድረስ እሽክርክራል እስከ ማታ ከዚህ ጋር ሄድም እያለች እውነት ጥሩ አላደረገችም። ይሄን ያህል እንግዲህ ምንን ውስጡ እንደወሰነችው አላውቅም። ምንን በቃ ውሳኔ ላይ እንደደርሳ እንደዚህ ልትናገር ልታደርግ የቻለችበት ምክንያት አላውቅም። እውነት ያስፈራል እንዴ! አንድ ሴት ልጅ ባሏ ላይ እንደዚህ ስትሆን በቃ ውሳኔ የሩታ ውሳኔ ምንድን ነው ብላችሁ አልጠረጠራችሁ? እኔ ያስጠረጥረኛል እንዴ! አሁን ወደ ቤት ቀጥ ብላ እንደዚህ የምትገባ ከሆነ እራት እንበላለን እዚህ ጋር ይሽከረከራል ምናምን ብላ ቢመታስስ? አሁን ቤት ውስጥ ምንም ባይኖረው የተናደደ ሰው ምን እንደሚያደርገን አያውቅምና ሩታን እዛው የሆነ ነገር ቢያደርጋት ሰው ወደ ቤት ስትሄደው የማን ጥፋት ነው ይሄ? አሁን እናንተ በርቱ ደግፎ ትላላችሁ። እኛ እዚህ ቁጭ ብለን ነው አናያም። ትደርስላችኋላችሁ። ሩታ የሆነ ነገር አብርሽ ቢያደርገው፣ አብርሽ የሆነ ነገር ራሱን ቢያደርገው እናንተ ትደርሳላችሁ። አሁን በ comment እናንተ እንደዚህ የምትደግፉ ሰዎች ማለት ነው፣ እንደዚህ ወይ በስድብም በምንም በቃ የምትሉ ሰዎች እኮ አትደርሱላችሁ። ከምላሳችን ብንናደድም አንዳንዴ ጥሩ ነገር ቢወጣ ጥሩ ነው ብዬ ነው የማስበው። ጥሩ ነገር ጥሩ ነገር ይዞ ይመጣል። እንግዲህ በዛ ሰዓት ላይ ተናደዋል አብርሽ አይደለ? አብርሽ ተናደዋል። አብርሽ ተናደዋል እና ሩታ እስከ ማታ ቆይታ ከዳንኤል ጋር እራት ስትበላ እንዴ ምንድነው የምሰማስ? ምንድነው የምንለው? ምስት ኤት ምንድነው የሚባለው ይሄ? እንዴት አንድ ሴት ልጅ ከባሉን ትታ ከሌላ ጋር እንደዚህ ስትሆነው እናንተስ እስቲ እናንተ ራሳችሁ እዛ ጋር ሆናችሁ አስቡት እስቲ። ለአብርሽም እዛ ጋር አብርሽ እንደዚህ ሲናደርገ ከዚህ በፊት ከጽጌ ጋር ጽጌ ናት የሆነ ነገር እንደዚህ ያደረገችበት እሱም በሞኝነቱ ተነስቶ እንግዲህ ሰው ያምናል፣ በጣም ሰው ያምናል። ሰው ማመን ይጥላቸዋል። እውነቴን ነው። ሰው ማመን ከሰው ጋር መጠጋት እውነት መጨረሻ አያምርም ብዙ። እውነቴን ነው። ለመጣል ነው የምፈልገው። እንደዚህ እንኳን አድጎ አይደለም ለትንሽ ሰው ራሱ እንደዚህ ትንሽ ከፍ ያለው ራሱ በምን እንጥላው በምን እንደዚህ የሆነ ነገር እናድርገው ነው ሰው አሁን በዚህ ሰዓት እንጂ ሰው አይዞሽ ብሎ የሚደግፍሽ ጥሩ ሀሳብ የሚሰጥሽ የለም። እና አብርሽ ደግሞ ትንሽ ስላደገ ይህ ልጅ በምን እናጠፋ ነው እንጂ እውነት ለመናገር መስመር እናዝዞ ትዳሩን በሰላም እንዲይዙ ብዙ ሰው አይፈልግም። ጠላት ነው የሚበዛባቸው። ይሄ ጠላት የበዛባቸው ምንድነው ደግሞ በቃ ሰርቶ ስለመጡ የራሳቸውን ነገር ይዞ ስለመጡ ከሰው ትንሽ ስለበለጡ ነው። በቃ ሰው ቅናት የሚሆንባቸው ማለት ነው። አንዳንዴ ሲኖርም ችግር ነው፣ ከሌለንም ደግሞ ችግር ነው የዘንድሮ ነገር እና አለያይታችሁ እኔም የምናገረው ነገር ዛሬ ሩታ እንግዲህ ወይ ራቱን እየበሉ እዛ ጋር ይዞልን ይመጣሉ ከዳንኤል ጋር ትመጣለች የሚለውን ሰማሁትና እንግዲህ አላቅም መጨረሻ ምን እንደሆነ። ማታ ግን በጣም ተከፍቷል ማለት አብርሽ live ላይ ራሱ አልገባም ማለት የሆነ ፕሮግራም ነበር አይደለ? ትላንትና ማታ እና እንትና ቤት። ስለዚህ እዛ ላይ ራሱ አልመጣም። እውነት እንነጋገር ከተባለ ደግሞ ጽጌ ቀለበት አላደረገችም። ጽጌ ወይ አንዴ ፍቅረኛ አለኝ ትላለች፣ ወይ ፍቅረኛ ሞች ትላለች፣ ወይ ደግሞ አይደለም ነው አይደለ እያሉ ነው የሚመጡት አይደለ? ሩታ ደግሞ ሽማግሌ እየተላከ በክብር የሄደችው እንዴ ማለት በክብር ሄደችው ሲላችሁ፣ አዎ ሽማግሌ ሄደዋል እስከ ቤት ድረስ የሁሉ ድግስ ተደግሶ አሁንም ደግሞ ሰርጋለ እየተባለች ቀለበት ከአንዴ ሁለቴ ተደርጎለት ማለት ነው። የሰውን ቃል ኪዳን ይዛ ነው ያለችው። ከባሏ ጋር አንድ ቤት ነው አለችው። ታዲያ አብርሽም ደግሞ የተሳሳተ ነገር እዛ ጋር ከሆነ እንደው እየተኮራረሰች ልብሱን እየቀየረች የድሮ ጎደኛ ነው የተባለ ይሄንን ሁሉ የፈጸመበት ላይ አንተ አይተ ዞር ማለት የለበትም ነበረ። የፈለገ ትዕግስትን ብትሆን እዛው ያደረክን አድርገህ መሄድ ነበረበት እንዴ።
በቃ ታገስክ እኮ ብዙ ነገር ታገስክ። እስከ ዛሬ ድረስ ራሱ እስር ቤት አንዴ ዳንኤል ገብቷል ትላላችሁ፣ አንዴ ዳንኤል ወደ ቅጣት ተወስደናል ምናምን ስትሎ ነበር። ያንም ነገር ምንም ሳናየው ተሸፍኖ ቀራ። ምትመልሳችሁ ደግሞ እኔ እንጃ። ባለፈው የሆነ ነገር ያየሁት የመኪና ቀን prank የተደረገ ሩታ ምንድን አለች? ናናና ግባ እስቲ ብላ ወደኋላ ቀርታ ዳንኤል እንዲገብቶ እነሱ መኪና ውስጥ ገብቶ እንዲሄድ ነው የፈለገችው። እንዴ እናንተ ምን ሆናችሁ ነው? ዳንኤል እኮ በጣም ነው እሷን የምፈልጎትና የሩታ ነገርም ደግሞ እኔ እንጃ አላውቅም፣ ልቧ ሁለት ሆነ መሰለኝ። ከአብርሽ ጋር የሆነ ነገር ስጣልና የሆነ ክፍተት ሲፈጠር ወደ ዳንኤል መሻሽ ነው የምትፈልገው ይመስለኛል። እንዴ እንዴት ባለትዳር ሴት አንተ ምስትህን ማለት ነው ምስትህን እዛ ጋር እንደፈለገው ሰው ሲያደርገው እንዴት ዝም ብለህ ትሄዳለህ? በቃ እሷ ራሱ ናቀች እኮ ሩታ ራሱ ናቀች። እንድስሽከረከር ነው የሚሆነው። እቺ ጽጌ እንደፈለገች ትሁን፣ እኛ አናግባ። ዳንኤል ራሱ የፈለጋት አይደለም። አንዴ ፍቅረኛ ይላታል፣ አንዴ ደግሞ በቃ አንቺ አይደለሽም ይላታል። እሷ የፈለገችን ብትሆንም ስለሌላት እሷም ዳንኤል ልታቃጥል ነው። አያችሁ አይደለ? ዳንኤል ልታቃጥል ከዚህ በፊት ሩታ የምትባለው ምናምን ብላ የቤት የተገዛለት የተባለ ቀን ስትሰድበው አልነበረም እንዴ? በጥፍ እየተመታችሁ አልነበራችሁም እንዴ? ዳንኤል ቪዲዮ ይዞ ሄደሽ መኪና ውስጥ አድርጎሽ ቪዲዮ ሲቀርጽሽ የሆነ ነገር ሲጫወትብሽ አልነበረም እንዴ? ሩታ ምንድን ነው ይሄም ደግሞ አይካድም። እውነት ለመናገር ያ ሁሉ የፈጠረብኝ ሰው እንደዚህ ያደረገኝ ሰው ጋር ዛሬ እኔ ቀመስ ምን ቀመስ ብርቅ ነው እንዴ? ሰውን መናደድ ለነጌ ነው ኖሽ። ለምን ለነጌ አላሰብሽም? ለነጌ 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 የሚባል ነገር አለ እኮ። ወይስ ከአብርሽ ጋር ስለያየ እኔ ከሱ ጋር ጠቃለላለሁ ምንም ችግር የለብኝ ብለሽ ነው? እውነት አንቺ እውነተኛ የምትወጂ ከሆነ ቀጥ ብለሽ ከሱ ጋር መኖር ነው አለብሽ። እውነት ጭራሽ እስከ እራት ድረስ ቀኑን ሙሉ ውላ ከቤት ሩታም አብርሽ አይቆጣጥራትም፣ አብርሽም ሩታን አትቆጣጠሩም። ባልና ሚስት አትባሉም እናንተ በቃ ትኮራረፋላችሁ፣ የፈለገችባት ትውላላችሁ፣ ደቅናችሁ ቪዲዮ ትመጣላችሁ። እዚህ ላይ ደግሞ ምንም የሚያስተምር ነገር የለም። በቃ ምን እንማር? እሺ መላላጥ፣ አሃ ሴት ልጅ ማለቴ ሴት ልጅ ባሎን ትታ ከሌላ ጋራ ስልጥለጣለጥ ትምህርት ነው ይሄ። ይሄንን እንውሰደው። እኛም ነገ ስናገባ ስኖረን እንደዚህ ነው የምናደርገው ማለት ነው። ስንናደድ prank ነው ብለን ከዛ የፈለገ ወንድ ጋራ እንደፈለገን እንድናደርግ ትምህርት ነው ማለት ነው። ይሄ ለትውልድ እንድንማር ነው ማለት ነው አይደለ? እንደዚህ አድርጉ ነው። ሌላ ነገር ምንድን ነው ታዲያ? ይሄ prank ምንድን ነው የሚያስተምረው? ምንድን ነው የሚያስተምረው? እስቲ ገብታችሁ እናንተ ባላችሁን እንደዚህ ካደረጋችሁ እናንተም እንደዚህ አድርጉ። በቀል በቀል የሚባለው ምንድን ነው? አይሰለቻችሁም እንዴ እናንተ ካለ prank? ወይስ ሌላ ጸብ አላችሁ በውስጥ? ወይስ የሆነ ነገር ጸብ ይኖራችኋል? እኔ እንጃ አላውቅም። እንግዲህ ባልና ሚስት ከሆኑ ሲጣሉ ተጣልቶ ይሆናሉ። በውስጥ ሲጣሉ የሆነ ነገር ክፍተት ሲያገኙ ለምን እኔም አላናድዳትም፣ ለምን እኔም እሱን አላናድድም? እንደዚህ እየሆናችሁ ደግሞ የእናንተ ህይወት ምን እንደሚሆነው ታላችሁ። እንግዲህ ይሄ ሁሉ ስድብ እስከሚወርድብሽ ድረስ ሴት ልጅ ነሽ አንቺ እንዴ። አብርሽም ከሆነ ቆፍጠን ስለሆነ ወንድ የሚያምርበት፣ ሴት ልጅ ብትሆን ደግሞ እንደዚህ ስልፍልፍ በቃ ከ30 ወንድ ጋር ስትለጠለጥ ደስ አይልም። እውነቴን ነው። እናንተ ደጋፊ ሳትሆኑ አንቃፊ ናቸው። ለምን ካላችሁ ደግሞ ንገሩኝ ካላችሁ ደግሞ ምን ምን እንደሆነ ታውቃላችሁ። አብርሽና ሩታን አንድ ላይ ከሰደባችሁ አንድ ላይ ከተዋችሁ አንድ ላይ ነው በቃ። ሩታ አይዞሽ ጀግና ነሽ ትላታላችሁ። ነገ ደግሞ ከሱ ጋር አልጋ ላይ እዛ እንድትመጣላችሁ ነው የፈለጋችሁት። ይሄ ነው ትምህርት። በቃ ሁለቱን ከደገፋችሁ ሁለቱን ድገፉ። እውነተኛ ደጋፊ ሩታ የምትወዱ ከሆነ ማለት ነው። እውነተኛ ሩታን የምትወዱ ደጋፊ ከሆናችሁ እናንተ ዛሬ ነው group ኡን የቆመችው ምናምን እንጂ ቲክቶክ ላይ ማለት እኛ ይሄ group ሁሉ ምኑ ሳይደረግ ስንከታተል ነበረ በፊት ማለት ነው ከእናንተ ቀድመን ግን ሲያጠፋ መናገር አለብን ማለት ነው። ሲያጠፉ ጥፋታ ከነ ጥፋታቸው ጋራ እናንተ አይዞሽ ጎበዝ ነሽ ጀግና ነሽ ምናምን አትበሉት። በቃ ሌላ ነገር ነው ይዛ የምትመጣባቸው። አብርሽም ሌላ ውስጥ ነው ምገባ። የነሱ እውነት የነሱን ወዳጅ ከሆናችሁ የነሱን ትዳር በቃ ማደግ ከፈለጋችሁ የነሱን አንድ መሆን መስደስታችሁ ከሆነ ሁለቱንም መቆጣት ነው እንጂ ለብቻ ለብቻ አይደለም። ሩታዬ ጀግናሽ የምትለው እኔ አልደግፋቸው፣ ሁለቱም አልደግፋቸው። አዎ አብርሽም ጥፋት አለው፣ ሩታም ደግሞ ድብድብ እናድርገ በደንብ ጥፋት አላት።
መኝታ ቤት ነው ያገኘሽው፣ አብረሽ ተኝተሻል፣ እርጉዝ ነው ትላላችሁ። እሱ የምናውቀው እኛ አይደለም፣ እሷ ናት የምታውቀው የት እንደዋለችው ምንም ትሁን ምንም ትሁን። የእነሱን እኛ የምንፈልገው ሰላም ሆኖ የአብርሽ ሰላም እንዲመለስ ነው። አብርሽ በዚህ ልክ ኒንጀ ዝም አትበል በቃ። ማለት ምስትም ማለት ምስትን አንተ በስነ ስርዓት በቃ ማስተዳደር አለብህ። እሷም ከሆነ ስነ ስርዓቷን መያዝ አለባት። አይ ደግሞ አልካላችሁ ደግሞ ተፋታችሁ እንደፈለጋችሁ መሆን ነው እንጂ ምንድነው ከአንዱ ጋር መላላስ? ምንድነው ከዚህ ጋር መላላስ? ጽጌ ከሆነች ዳንኤል ከሆነ ወንድ ላጤ ናቸው፣ ዱርዬ ናቸው። እንደፈለጉ ማድረግ ይችላሉ። እነሱ ቀለበት አላሰሩ ምንም ጓደኛሞች አይደሉ። ስለዚህ እንደፈለጉ ማድረግ ትችላለች። እናንተ ደግሞ ባለትዳር የሆናችሁ ባልና ሚስት ሆናችሁ እንደዚህ በልክ በዚህ በወረደ ሰው የወደዳችሁ ሰው እንዲጠላ ነው ያደረጋችሁ። ደግሜ የምነግራችሁ ሰው እንዲጠላ ነው ያደረጋችሁ። በቃ ይሄ የእነዛ ልጆች ውሽ አሁንስ የሚሉ በዛ አሁን ማለት ነው። ሰለቸና እንዴ! ጥሩ ነገር ምንድነው ይዛችሁ ብትመጡ? ሰላም ወረደ ብለን ስንጠብቃችሁ ተጓትታችሁ part two part three እየተባላችሁ ደግማችሁ መጣችሁ ማለት ነው። እንደዚህ ስንናገር ብዙ ልጆች የምትሳደቡ አላችሁ፣ ብዙ ልጆች የምትጨራጭሩ አላችሁ። እኔ ከሁለቱም ጎኔ ናቸው። ለምን ያችኛውም ለይቼ እችም ለይቼ አይደለም አብርሽንም ማለት ነው። ከሆነ ሁለቱ ላይ መጨፈቅ ነው እንዴ። ከሁለቱም ላይ እኮ ጥፋት አለ። እውነት እናንተ ደጋፊ ከሆናችሁ ሁለቱም ተቃወሙና ይሄን ስራ ይዞ እንዲመጡ አንፈልግም። በቃ ሁለቱ አንድ ላይ ሆኖልን በስነ ስርዓት የድሮቹ ስራ የሰሩ ነው የነበረን ይዞልን እንዲመጡ እንፈልጋለን። ባለጌ ነሽ ምናምን የምትሉት ብልግናውን እሷ ናት የምታውቀው። አላቅም እኔ አልሰድባትም። እና ተረጋጉ prank ነው ምናምን ብላ መልስም ሰጣለች አሉ። ብሰጣም በዚህ ልክ prank ሩታ ይጠብቅብሻል። አንቺ እውነቴን እኮ ነው። አንቺ ቤተሰቦችሽን ማሳደብ የአብርሽ ቤተሰቦችን ያ ያሉ ምን ለምንድን ነው እንደዚህ የምታሳደቡት? ትልቆች ሰዎች ሲያዩችሁ ምን ምን እናንተ ዝቅ ማለት ለምን ፈለጋችሁት? ዶራርም ቢሆን የፈለገን ቢሆን እኮ በዚህ ልክ ዝቅታ ለምን አስፈለገ? ለምን የፈለጋችሁን ይዛችሁ ብትመጡ ዛሬ ይታያችኋል። እናንተ ታዋቂ ሆናችኋል። ሁሉም ሰው ያውቃችኋል። እና እናያለን። ጉጉት እኮ እናንተ አንድ ቪዲዮ እኮ አብርሽና ሩታ ካለቀቁ እኮ ኧረ ራሳችን አሙና ምን ሆኖ ነው ብሎ የሚጨነቁ አለ። አስር ገብቶ የሚያይላችኋል። ተለቀቀ አልተለቀቀም ብሎ ሰው እንደዚህ በጉጉት የሚጠብቃቸው ሰዎችን እየጣላችሁ እነሱ እየጣላችሁ ነው እየመጡ ነው። የፈለጋችሁን ይዛችሁ ብትመጡ ቡናሽን እየፈላሽ ራሱ እዛ ቁጭ ብለሽ ከአብርሽ ጋር walk የፈለጉን ሰርታችሁ ብትመጡ ይታያል። ምንም ማለት ነው እንዴ ጉድ እኮ ነው። ከዚህ በላይ ምን ይዛችሁ እንድትመጡብን አልናቅም። እንግዲህ የዛሬ ቪዲዮ ደግሞ እንግዲህ እራቱን እዛ ስትበሉ ስትላላጡ ብቻ እኔ ይሄንን ይዛችሁ መታችሁ ብቻ አብርሽ ተከፍቷል አሉ። ማታ በጣም ነው የተከፋ ተብለዋል። ብቻ አላውቅም። እናንተ እስከ ዛሬ እንዴ እስከ መቼ ነው ዝም? ዝምታም እኮ ሲበዛ ብዙ ነገር ይሆናል። ሩታ እኮ እየናቀች ነው፣ እየናቀች ነው። ትላንትና አነጋገሯ ላይ ብዙ ነገር እያየሁባት ነው። በጣም ንቃለች። ይሄ ንቀት ደግሞ ለህይወትሽ ጥሩ አይሆንም። አብርሽም ደግሞ ማለት በዚህ ልክ ዝም ካልካ ሌላ ነገር ነው ጉዞ ይዞ የሚመጣ ማለት ነው። በቃ ማስተካከል አለባችሁ በስነ ስርዓት። ማይስተካከል ደግሞ ከሆነ አለቀ መተው ነው። እዛችሁ አትምጡብን የማይሆን ነገር ደግሞ የምትደግፈው ልጆችን የምናገራቸው በስነ ስርዓት ደግፉት። አንዴ ሩታ አንዴ አብርሽን እያላችሁ አትርገጡት። እውነቴን ነው። ሁለቱም ርገጡት። እውነተኛ ከሆናችሁ እናንተ ተስተካክሎ ሁለቱም እንዲመጡ አብርሽም ስህተቱን ታርሞ ያችም ስህተቱን ሩታም ስህተቱን ታርሞ በስነ ስርዓቱ እንዲመጡ ነው እንፈልገው። እኔው ብዙ ሰዎች ስለሚያያቸው ነው። ሩታ ሩታዬ ጀግና ነሽ ምናምን የምትሉ ኧረ ደዛ ምን ትምህርት ወሰድሽው? የትላንትና ላይ ባለፈው ክፍል ውስጥ ስታዩት prank ስትሰር ምን ትምህርት ወሰድሽው? እሺ የድሮ ጓደኛሽ የተወሽው ብዙ ነገር ያደረገብሽን መልሰሽ አንቺ ካገባሽ በኋላ እንደዚህ አድርግ የምለውን ትምህርት ነው። መጥፎ ትምህርት ነው እንጂ ምንም ደህና ነገር አይደለም። እየመረረሽ ዋጪ